ያለን ዲያስፖራ የሚኖሩ ኤርትራውያን በጣም highly organized ናቸው። I'm sure by now አውቀህ ትሆናለህ። እና ከኤምባሲያችን ጋር በጣም close ነው ብዙ ሁሉም ኤርትራዊ የሚሰራው ማለት ይቻላል። Majority ው 2% ይከፍላል። ለኮቪድ ፈንድ ሲባል በአጭር ጊዜ ውስጥ ቶሎ እንዲዋጣ ተችሏል። በየአመቱ ለስውአት family የሚዋጣ ፈንድ አለ። በየ city ው በየሁሉ ቦታ organized ሆኖ የሚደረግ። ሌላ ነገር ደግሞ protest ሲባል petition አንድ ላይ ቅንጅቱ በቀላል smooth ሆኖ ነው የሚሰራው እና organize ስለሆነ ማለት ነው። ይህን ነገር ብዙ ጊዜ ኢትዮጵያ community ላይ ማየት እንፈልጋለን as ኤሪትሪያኖች፣ እና እየተሰራበት ነው ወይ? እንዴት ነው አሁን organize እየሆነ ይመስልሃል ከነበረው? ካልሆነ ደግሞ እንደናንተ አይነቱ የሚዲያ ሰዎች ይህን ነገር እንዲደረግ የምታደርጉት influence ወይ መደረግ ያለበት ነገር አለ ብለህ ታስባለህ? ምክንያቱም especially አሁን በሚመጣው pressure ከ Western የሚመጣው የኢትዮጵያ መንግስት ላይ ህዝብ ላይ organize ሲኮን ብቻ ነው ማሸነፍ የሚችለው እና የዲያስፖራም ትልቅ ሚና ይጫወታል እዛ ላይ።
እውነት ነው። ምናልባት ከበፊቱ ይሻላል ካልሆነ በስተቀረ organize የመደረጉ ነገር still ገና ብዙ ይቀረናል። ከኤርትራውያን አንጻር፣ ከእናንተ አንጻር እዚህ ግባ የሚባል አይደለም። ምናልባት ለዚህ የዳረገን ብዬ ማስበው እኔ ዲያስፖራ አገር ቤት ያለው ሁኔታ ነው የሚመስለው። አገር ቤት አንድነት ካለ ዲያስፖራ ሳይወድ በግድ አንድ ይሆናል። አገር ቤት ውስጥ መከፋፈል ካለ ዲያስፖራ ይከፋፈላልና የኤርትራውያን የእናንተንም የ community አንድነት የበለጠ ለመረዳት የጠቀመኝ አገር ቤት ያለውም አንድነት ነው። አገር ቤት ውስጥ ምንም አይነት የብሔር መከፋፈል፣ የሃይማኖት መከፋፈል ስለሌለ option የላችሁም፣ መከፋፈል የምትችሉ አይደለም። መጀመሪያ አካባቢ ከኤርትራውያን ጋር communicate ማድረግ ስጀምር የኤምባሲ ሰራተኛ ነበር የሚመስለኝ። ኤርትራዊ ኤርትራ ውስጥ ይሄን ሁሉ ኤምባሲ ሰራተኛ ያለ ነው ይደውልልኝ ሰው በሙሉ፣ አንቺንም ጭምር የማገኘው ሰው በሙሉ የትኛው ከመንግስት ውጭ የሆነ ሰው ባገኝ ይላሉ። ከኤምባሲ ውጭ የሆነ ሰው ባገኝ ሁሉም እኛ ጋር እንደዚህ ሰው ካወራ በቃ ኤምባሲ ሰራተኛ ነው መሆን ያለበት። ስለ መንግስት ጥሩ ካወራ ምናምን ኤምባሲ ውስጥ ይሰራል ነው by default ወዲያው እናውቃለን። ኤምባሲ ውስጥ ይሰራ እና ማይሰራ ሰው ለይተን እናውቃለን። So ባለኝ experience ሰው አገኛለሁ። Interview አድርጌ ከጨረስኩ በኋላ አሁንም ኤምባሲ ውስጥ ማይሰራ ሰው ነው የምፈልገው ብዬ እሞክራለሁ። ጣርቻለሁ ሳመጣ ይሄም ሰው በድብቅ ኤምባሲ ውስጥ የሚሰራ መሆን አለበት ምናምን እላለሁና አጣሁኝ ኤምባሲ ውስጥ የማይሰራ ሰው። አሁን ላይ ግን ሲገባኝ ሀገር ውስጥ ያለው አንድነት፣ commitment፣ ጫናውንም ለመቋቋም በጫና ውስጥ ማለፋችሁም የፈጠረላችሁ በጎ ተጽዕኖ አለ። አንድ ባትሆኑ አትወጡትም ነበር እና ያ የመጣባችሁ pressure እናንተ ለመልካም ቀይራችሁታል። ምናልባት አንዳንድ ነገሮች ፈርሰዋል። እናንተ ያልፈረሳችሁበት በትልቅ military might አይደለም እኔ የሚመስለኝ፣ ወይ ደግሞ በጣም heavy resource ስላላቸው አይመስለኝም። እናንተ ያልፈረሳችሁት unity ያችሁ ነች። Amazing unity ነው ያለው እና ያን የመጣውን ፈተና ለዚህ ተጠቅማችኋል። ምናልባትም ያኔ ለትግል ላይ ያላችሁ ጥንካሬ ሳይበርድ ነው ጫናም የመጣውና ያ ጫና ጠቅሟቸዋል። ለዛም ነው የማትቸገሩት። የሆነ ነገር ወዲያው mobilize ታደርጋላችሁ። እኛ ጋር we are trying፣ አሁን አሁን ለውጦች አሉ፣ ግን sustain ማድረጉ ላይ ነው። አንዳንዴ ቶሎ organize እንሆናለን፣ cause ኡ ሲበላሽ ደግሞ ይበተናል። እንደ ዶክተር አብይ መምጣት በጣም unifying factor ነበረ። ከዛ በኋላ አንዳንድ ነገሮች ሲከሰቱ ብትንትን እንላለን። ሰሞኑን አሁን ከዚህ ከጫና ጋር የተያያዘ ከ TPLF excel እያደረገ መምጣት ጋር በተያያዘ ሀገር ውስጥ unity ታያለሽ። እሱን sustain አድርገን ማቆየት አለብን። በተለይ አገር ቤት የዲያስፖራ ችግር የሚፈታው አገር ቤት ያለው ችግር ሲፈታ ሳይወድ በግዱ የሚፈታ ይመስለኛል። እዚህ ያለው ልዩነትን የሚገዛ ሀገር ቤት እስከሌለ ድረስ እና ልዩነትን promote የሚያደርግ advantage እስከሌለ ድረስ በጣም ለውጥ አለ። ግን በእናንተ ልክ I think through time የምናመጣው ሊሆን ይችላል። መስራት በሚገባን ልክ መስራት አለብን ብዬ አምናለሁ። ምን ማድረግ አለብን? Promote ማድረግ ነው። ያለውን ነገር፣ የመጣው ነገር appreciate እያደረጉ ጉድለቶችን እየፈለጉ ማጣራት ነው፣ መጨመር ነው። አሁን በምናደርገው ነገር ላይ more ጨምሮ መስራት ይመስለኛል። ፖለቲካችንን መፈወስ ይመስለኛል። በተለይ ከብሔር ፖለቲካ ወጥተን ዜግነትን መሰረት ያደረገ ፖለቲካ ውስጥ ብንገባ እንደናንተ እናንተ ጋር ኤርትራዊነትን የሚገዳደር ሌላ ማንነት የለም። የቋንቋ ማንነት አለ፣ የሃይማኖት ማንነት አለ፣ ግን ለውድድር የሚቀርብ አይደለም። ኤርትራዊ ማንነትና የኤርትራ ባንዲራ፣ የኤርትራ pillar አላችሁ። በጣም ቀይ መስመር ስላችሁ የማታሳልፉ። ከኔ ጋር አሁን አንቺ ወሬ ልታቆም ትችያለሽ። አንድ ሁለት ሶስት ነገር ብነካ ትዘጊብኛለሽ፣ ምንም tolerate የማታደርገው ነገር አለ ሀገርሽ ላይ። እኛም እንደዛ አይነት ነገሮችን ወደዛ መሄድ አለብን። ማናስነካው፣ ለጨዋታ ማናቀርበው ነገር እዛ አንዱ ኢትዮጵያዊ ማንነት ይመስለኛል። እሱ ላይ መስራት ይጠበቅብናል። የተወሰነ ለውጦች አሉ ብዬ ነው የማስበው።
በጣም ጥሩ። ከሰላሙ በኋላ ኢትዮጵያና ኤርትራያኖች በዲያስፖራ ያለን ብዙ ጥሩ ነገር እየተደረገ ነው። Protest ብዙ ጊዜ ስንወጣ በአንድ ላይ ይወጣል ያለው። አሁን ደግሞ በቅርብ ጊዜ በትልቁ ቨርጂኒያ ላይ ኢትዮጵያኖች እና ኤርትራያኖች ለመጀመሪያ ጊዜ after last, I think, Republican governor የነበረው ቨርጂኒያ 2009 ነበረ። For the first time ከዲሞክራት ወደ ሪፐብሊካን ሊቀይሩ ችለዋል ማለት ነው፣ አንድ ላይ ስለተሰራ ኢትዮጵያና ኤርትራ ያለው ዲያስፖራ። እና በጣም ጥሩ ሄዳል ያለው። የአንተ ሚዲያም በትልቁ ትልቅ contribution አድርጓል። ኤርትራና ኢትዮጵያ እዚህ በ united አድርገው more understanding እንዲፈጠር በሁለቱ ያለው ህዝብ ላይ ትልቅ contribution አድርገሃል። ግን ከዛ በላይ ደግሞ ማድረግ እንችላለን። Especially በየከተማዎቻችን chapter ኦች ምናምን ተፈጥረው community፣ ኤርትራ community፣ ኢትዮጵያ community አብሮ እንዲሰራ እና ምን መደረግ አለበት ትላለህ? ያ ብዙ ጥሩ አለ፣ ትንሽ ይሞከራል ያለው፣ ግን ያን ያህል strongly እንደሚፈለገው አይሄድም እና እሱ እንዲሄድ ምን መደረግ አለበት ትላለህ? እንደ like again እንደናንተ አይነቱ ምን አይነት ህዝቡን እንዴት አድርጎ influence ማድረግ ይችላል?
Yeah፣ እንግዲህ አሁን ያደረግነውን ነገር ጨምረን ማድረግ ነው ሚሻል ወደዛ ደረጃ ሊወስድን የሚችለው። አንዳንድ ፍሬዎችን እያጨድን ነው። የኢትዮጵያና የኤርትራ ሰላም ከጠበቅነው በላይ በፍጥነት ነው ያደገው። በተለይ የህዝብ ለህዝቡ ግንኙነት በጣም በጣም የሚገርም ነው የነበረው። ምናልባት መጀመሪያ በጣም ክፉ ውሸት መዋሸቱ፣ የሌለ ማንነት ለአካል መሰጠቱ ይመስለኛል ልክ uncover ሲደረግ በፍጥነት ልንቀላቀል ይረዳን። ሌላኛው ደግሞ በዚህ በኩል credit ኡን እኔ በብዛት የሚሰጠው ለእናንተ ለኤርትራውያን ነው። በጣም በጣም ሰላም ወዳድ ናችሁ። ሰላምን የተጠማችሁ ናችሁ። ያ ነገር ለሰላም የተገኘውን እያንዳንዱን opportunity መጠቀም የምትችሉ ናችሁ እና በዛ ነገር ላይ በተለይ በእኔ ሚዲያ ላይ በተፈጠረው ነገር ላይ ኤርትራውያን ናቸው በጣም አስገራሚ ስራ የሰሩት። Regional ፖለቲካውን regional መረዳታችሁ ይመስለኛል ለዚህ የጠቀመው። ከኢትዮጵያ ጋር ያለው ነገር ሰላም ሲሆን ነው የምትጠቀሙትም የምታድጉትም። እኛም ደግሞ የምናድገው የምንጠቀሙ ሰላም ሲሆን፣ ያን I think በደንብ ተረድታችኋል። ያን ስለተረዳችሁ የተገኘውን አጋጣሚ ቁስላችሁ የተገኘውን አጋጣሚ የኤርትራን እውነት ነው ያሳያችሁት፣ የኤርትራን ማንነት ነው ያሳያችሁት። እና ሰው እውነትና እውነተኛው ነገር ሲመጣ አይከብድም፣ ለመቀበልም ለመዋጥም አይከብድም። አንዱ ያ የእናንተ determination ይመስለኛል። ምንም እንኳ ታፍኖ ቢቆይም፣ ብዙ ውሸት በትልልቅ ሚዲያዎች ቢዋሽም እውነትን ጠብቃችሁ ቆይታችሁ ያቺ ትንሽዬ ቀዳዳ እንኳን ሲገኝ፣ በዶክተር አብይ በኩል የመጣ ትንሽ ቀዳዳ ሲገኝ ያንን well manage አድርጋችሁ የተጠቀማችሁበት የተገኘውንም አሁን የኔን ሚዲያ completely በዚህ መልኩ እንዲሆን ያደረጉት ኤርትራውያን ናቸው፣ እናንተ ናቸው። ያንን አጠናክሮ መቀጠል ነው። ሌላኛው በጣም ወሳኝ አደጋ ውስጥ በገባንበት ጊዜ እንግዲህ ታሪክ ወደፊት በጣም ብዙ ያስቀምጠዋል። በታሪክ የምናገረው አለ። ኤርትራውያን ከኢትዮጵያውያን ጎን ያደረጉት ተጋድሎ፣ በደም ጭምር የታገዘ ተጋድሎ I think ብዙ የኢትዮጵያውያን ልብ ቀይሮታል። ለ political correctness ብቻ የሚመስለው ብዙ ሰው ነበር፣ ቀላል ሰው አልነበረም። አንዳንዶቻችን ቀድመንም ብንረዳም ከተፈጠረልን እድል የተነሳ ኤርትራውያን እነማን ናቸው የሚለው፣ መንግስቱም ማን ነው የሚለውን ቀድመን ብንረዳም majority ው ግን ጥርጣሬ ነበረው፣ የተሰራው ስራ ቀላል ስላልነበረ። ነገር ግን ኢትዮጵያ ልክ መውደቋ ሲደርስ ዝም ብሎ የመግለጫ ድጋፍ ሳይሆን በጣም በጣም በምንም ሊተካ የማይችል ድጋፍ ነው የተሰጠው። ያ ድጋፍ I think የብዙዎችን ልብ ማርኳልም አሸንፏልም። ሁሉም የራሱን እምነት መልሶ እንዲጠይቅ ነው ያደረገው። Completely በኢትዮጵያ ላይ ቅንጣት ያክል ክፋት ቢኖር በምንም መልኩ እንዲህ ሊደረግ የሚችልበት እድል አልነበረም። የሆነው ሌላ ነገር ነው። ይሄ በጣም መሰረቶች አሉ። ያን መሰረት አጠናክሮ እናንተ ጋር ያለውን መልካም ነገር እኛም ጋር ያለውን መልካም ነገር እያቀናጁ more መስራት ነው። የህዝብ ለህዝብ ግንኙነቱን መስራት ነው። እናንተ ጋር ያለው የዳበረ unity አላችሁ።
በተለይ የሆነ information flow የምታደርጉት ከእናንተ community ከ community እንዲገናኙ፣ community መሪዎች ከ community መሪዎች ጋር ቢገናኙ፣ ሚዲያ ላይ የሚደረገው አንዱ አሁን አንቺ የምታደርጊው ነገር ነው። መሀል ሜዳ አንዱ የተጫወተው role አለ፣ አንቺ ሚዲያው የሚጫወተው role ይኖራል። ሌሎችንም እንደዛው እያሰፉ ቢቻል ደግሞ ያደገ ሚዲያ፣ በሳተላይት የሆነ ሚዲያ ማድረግ፣ በርከት ያሉ ቋንቋዎች ኢትዮጵያውያን ኤርትራውያን በጋራ የሚመሩት ሚዲያ አይነት ነገር ቢኖር፣ በአማርኛም በትግረኛም ቢደረግ፣ የቋንቋም barrier እንዳይኖር ማድረግ ቢቻል ዘንድ ግንኙነቱ ከሚዲያ አልፎ ወደ መሬት እኛ አሁን ያሰብነው አለ። ኢትዮጵያውያን ኤርትራውያን በቡድን ሆነን ሁለቱንም ሀገር tour ማድረግ፣ እነዛ ነገሮች more እንድንቀራረብ የሚያደርግ ነው። ትምህርትንም እንወስዳለን። አንዳንድ theoretically ከመማር ይልቅ አይቶ መማር በጣም የበለጠ ነው፣ በጣም convincing ነው። እና እኔ ያ ይመስለኛል እንደዚህ ነገሮችን ካጠናከርን በኢኮኖሚም በባህልም በብዙ ነገር ሀገራችንን ሀገራቶችን እንዲገናኙ ማድረግ ከተቻለ እናንተ ጋር ያለው ነገር እኛ ጋር የማይመጣበት ምንም ምክንያት የለም ብዬ ነው የማስበው።
አዎ፣ በጣም ትክክል። Yeah, I totally agree with you። እንዳልከው ኢትዮጵያ ሰላም ካልሆነች እኛም ሰላም አንሆንም፣ እኛ ሰላም ካልሆንን ኢትዮጵያም ሰላም አትሆንም እና የእኛ interest really intertwine ያደረገ ነው እና ግዴታ አንድ ላይ መስራት አለብን። እና ይሄ የምትለው እርስ በርስ የህዝብ ለህዝብ መገናኘቱን በጣም ወድጃለሁ ያልከውን idea ዎች እና እንዳትረሳኝ እኔንም።
ዋናው ነሽ አይደል?
ቶሎ ተመችቶኛል።
Yeah፣ በኮቪድ ምክንያት እንደሚዘገየው።
በጣም አሪፍ ሀሳብ ነው። Yeah፣ ኢትዮጵያ በተለያዩ ክልሎች ላይ ተዘዋውረህ ነበረ። የህዝብ ሞራል እንዴት አገኘኸው? ለውጡንስ እንዴት ተቀብሎታል?
የህዝብ ሞራሉ ሚዲያ ላይ እንደምታየው አይደለም፣ ሚዲያ ላይ እንደሚፈራ አይደለም። አንዱ የተሻለ ነገር ያየሁት እሱ ነው። በተለይ ከለውጡ በኋላ በተፈጠሩ ግጭቶች ምክንያት ህዝቡ የተበታተነ ነበር የሚመስለው። ሚዲያ ላይ ከአክቲቪስቶች መብዛት፣ የሚዲያዎች የተቃዋሚ መብዛት ትንሽ ያስፈራ ነበረ። በተለይ በአማራ ክልል አካባቢ ከፍተኛ በኋላ ብዙ ሞቶች ተስተናግደዋል፣ ብዙ መፈናቀሎች ሆነዋል እና በዛዛ ምክንያት በጣም የተበላሸ ነገር የሚገጥም ይመስለኝ ነበር። እኔ እስከ ግንባር ድረስ መሄድ እድሉም ነበረኝ። ከጠበቅኩት በጣም የተሻለ ድጋፍ አለ። በተለይ ለዶክተር አብይ ሰው ያለው ድጋፍ በጣም ቀላል የሚባል አይደለም። በተለይ የፈራሁት አማራ ክልል ነበረ፣ በጣም ብዙ ጫና ስለሚደረግ እዛ አካባቢ አስገርሞኛል። ከጠበቅኩት በጣም የላቀ የማይነጥፍ ድጋፍ አለ። ሌሎች አካባቢ ምናልባት ደቡብ ነው የተወሰነ ያየሁት፣ እዛው አዲስ አበባ አካባቢ ነው። አዲስ አበባ እንግዲህ በምርጫው የሚያረጋግጠው ነው። ሰው ድካም ችግር ቢኖርም የዶክተር አብይን ራዕይ እየተረዳ ይመስለኛል። የ vision ኑን የተረዳ ይመስለኛል። ሰላም ወዳድነቱ፣ ከጎረቤት አገሮች ጋር እየፈጠረ ያለው ነገር፣ ጦርነት መጠየፉ፣ እሱ ነገር በጣም የተወደደለት ነው የሚሆነው። ከዛ አንጻር በተለይ base ኤ ብለሽ የምታምኚው አይነት የህብረተሰብ ክፍል ከፍተኛውን ድጋፍ አለው። የኢኮኖሚ ማህበረሰብ ከፍተኛ ድጋፍ አለው። እነዚህ አባት እናት የምትያቸው ትልቅ ሰዎች በጣም ከፍተኛ ከፍተኛ ድጋፍ አላቸው። ሃይማኖታዊ ስታየው የሙስሊሙ ማህበረሰብ በጣም ከፍተኛ ድጋፍ ይሰጣል ዶክተር አብይ። ክርስቲያኑም ሁሉም እንዳለ ሆነው ነው የምልሽ እና ያ ከሚወራው ለየት ነው ያገኘሁት ነው።
ጦርነት ብዙ ጊዜ አንድ ሀገር ውስጥ ጦርነት ሲኖር ያው of course ጦርነት ጥሩ ነገር ሆኖ አያውቅም፣ ግን but አንዳንድ ጊዜ ህዝቡን ደግሞ unite ያደርገዋል። ብዙ ጊዜ የወያኔ ethnic federalism ኢትዮጵያን በጣም ከፋፍሏት ነበረ እና ይሄ ጦርነት ግን ህዝቡን እንዴት ነው unite እያደረገ ነው ወይ አገር ቤት ብለህ ምን ትላለህ?
Absolutely። አንዱ በጦርነት መሀል የተገኘ blessing እንግዲህ አንዱ እሱ ነው። ይሄ በጣም አስገራሚው ነገር እሱ ነው። በተለይ በልዩ ኃይሎች፣ የየክልሉ ልዩ ኃይሎች የተመሰረቱት ከአዋጅ ውጭ የተመሰረቱት በልዩነት ላይ ነበረ። የአማራ ልዩ ኃይል ስለ አማራ ብቻ የሚያስብ ነው፣ ሌላው እንደ ጠላት የሚቆጥር ነው። የትግራይ ልዩ ኃይል እንደዛ። ሁሉም ክልሎች የራሳቸው ልዩ ኃይል ነበርና ያ ኃይል ደግሞ አድጎ ነበረ። የምንጠብቀውና የምንፈራው እነዚህ ልዩ ኃይሎች ልክ የትግራይ ልዩ ኃይል ያደረሰውን አይነት ኪሳራ እንኳን ባያደርሱ ጥቅም ግን ይሰጣሉ።
ብለን አስበን አናውቅም። የቤኒሻንጉል ጉሙዝ ልዩ ኃይል ወደ አማራ ክልል መጥቶ ይዋጋል ብሎ ያሰበ አልነበረም። የሲዳማ ልዩ ኃይል ወይ ደግሞ የአፋር ልዩ ኃይል ወይ የሶማሌ ልዩ ኃይል ይመጣል ብሎ ያሰበ አልነበረም። ይሄ የመጀመሪያ ወረራ ማድረጋቸው ያን ስጋት ነው ያፈረሰው። አሁን ላይ የብሔር ልዩነት በጣም ጠቦ ኮስምኖ ነው ያለው ኢትዮጵያ ውስጥ፣ ገንግኖ ያለው ትግራይ ክልል ውስጥ። ስለዚህ አሁን የብሔር ማንነት በጣም አድጎ ዳብሮ እና አጥፊ ኃይል ሆኖ እየወጣ ያለው ትግራይ ክልል ውስጥ። አሁን ጦርነቱ ያለው አማራና አፋር ነው። ጠቅላላ ሀገሪቱ emergency ውስጥ የገባችው በዚህ ሁለት ክልል ምክንያት ነው። እኔ አርባ ምንጭ ሄጃለሁ። አርባ ምንጭ ከጦርነቱ ማዕከል በጣም የራቀ ግን መዓት ወጣቶች ጎርፈዋል። ከተማው ምንም እንደሌለ ሰላም እንደሌለ ያስታውቃል። ግን ሰው የሚያወራው ስለ ሰሜኑ ጦርነት ነው። እንዴት እድል ቶሎ ተገኝቶ ወደ ሰላም እንመለሳለን ነው። ስንትና ስንት ኪሎ ሜትር አቋርጠሽ ማለት ነው። በሺዎች የሚቆጠር ኪሎ ሜትር አቋርጠሽ ሄደሽ ነው እንግዲህ እዛ የምትሰሚው ስለ የዘመተ ወጣት የምታየው። እና በእርግጥም እንዳልሽውም ትልቅ የአንድነት መንገድ ሆኗል። በጣም በጣም ትልቅ ልዩነት አለ ኢትዮጵያ ውስጥ።
በጣም ደስ ይላል። ምክንያቱም ቅድም እንዳልከው ኢትዮጵያ ህዝብ united ከሆነ ዳያስፖራ ያለውንም unite ያደርገዋል እና hopefully ደግሞ እሱን እዚህ እናየዋለን ብዬ አስባለሁ እንጂ ከዛ አንዳንድ ጊዜ still ብዙ I wouldn't say ማለት አይደሉም፣ ትንሽ አንዳንድ የሚዲያ አክቲቪስቶች በዘር የተለያየ ዘር እየጠሩ የተጎዳ የተጎዳ ነው የሚሉት፣ ኢትዮጵያ የተጎዳ አይደለም የሚሉት እና የኢትዮጵያ unity እነሱን influence ያደርጋቸዋል የሚል ተስፋ አለ። በጣም ደስ የሚል ነገር ነው። በታሪክ አሜሪካ የኢትዮጵያ ወዳጅ ነበረች ለረጅም ዓመታት። I will say አሁን ነው ለመጀመሪያ ጊዜ አሜሪካ ከኢትዮጵያ ጋር በተቃራኒ መንገድ ላይ ያለችው ማለት ነው። እና ኢትዮጵያ ህዝቦች ብዙ ጊዜ ወይ ደግሞ አክቲቪስቶች I will say ሚዲያ ላይ ብዙ ጊዜ ጦርነቱ ሲጀመር አካባቢ ራሱ ትንሽ አሜሪካ ላይ ተስፋ ነበራቸው እና ብዙ ጊዜ አሜሪካን የዲሞክራሲ ያለበት፣ freedom of speech ያለበት፣ የጥሩ ተምሳሎት አገር፣ በብዙ ነገር ጥሩ የምትጠራ በኤርትራኖች side ለእኛ of course we disagree፣ ግን እሱን ነገር እንሰማ ነበረ ከኢትዮጵያኖች እና አሁን flip እያደረገ መጥቷል። I feel like አሜሪካ ትክክለኛ ማንነቷ ለኢትዮጵያ ህዝብ ግልጽ ሆናለች። በሌላ ዓለም ውስጥ የምታደርገው ፖለቲካ የመበታተን አንድን ሀገር ለራሷ ጥቅም ስትል እና ይሄ ነገር በጣም ግልጽ እየሆነ የመጣ ይመስለኛል። እና ህዝቡ እንዴት ነው አሁን ብዙ majority ው እየገባ የመጣ ይመስልሃል ወይስ more አክቲቪስቶች ብዙ እየተናገሩበት ነው ሚዲያዎች ላይ? እና ህዝቡስ ይሄንን ለአሜሪካ ያላቸው አመለካከት ስላልተረዳችው ነው፣ ወያኔ ሸውዳቸው ነው የሚባል ንግግሮች ነበሩ። አሜሪካ በወያኔ ተሸውዳ ነው እንጂ የአሜሪካ አቋም እሱ አልነበረም። ግን I think አሁን ግልጽ የሆነ ይመስለኛል እና ሰው ተረድቶታል ትላለህ?
Absolutely። አንዱ ምናልባት ከአገላለጽሽ ጋር የማልስማማው የረዥም ጊዜ ወዳጅ ነበረች የምትለዋል መስሎን ነበር በምለው ነው ወስደው፣ ወዳጅ መስላን ነበረ እንጂ ወዳጅ አልነበረችም
በጣም ጥሩ።
የሚወስደው። እውነት ለመናገር እኔም እንደዛ ነበርኩኝ። በጣም ጠንካራ ወዳጃችን አድርጌ ነው ወስዳት የነበረው። ምናልባት አንዳንድ አገር ላይ የማይመስል ነገር ብታደርግም ትልቁ ሌላው part ግን በጣም ለሀገራችን መልካም የምታስብ ሀገር አድርጌ ነው ማስብ የነበረው። ግን unfortunately የተሳሳትነው እኛ ነን። እነሱ አልተቀየሩም፣ የተቀየርነው እኛ ነን። ለውጥ አላመጡም፣ ለውጥ ያመጣነው እኛ ነን። ይሄ የመጀመሪያ አካባቢ እውነት ነው። አሜሪካን misinformed ሆናለች፣ ጥረት አድርገን ትክክለኛ መረጃ እናቃብላት የሚል መንፈስ ነበር ኢትዮጵያም አካባቢ። ያ የመጀመሪያ ማዕቀብ ስጥሉ እዛ ነበርኩኝ እኔ። የመጀመሪያ ማዕቀብ ስጣል፣ የጉዞ ማዕቀብ ስጣል፣ ያኔ ነው ጥያቄ መጠየቅ የተጀመረው። ያኔ ህዝቡ ጥያቄ መጠየቅ ጀመረ። ያ አሁን ለአሜሪካን ኢትዮጵያውያን ያላቸው አመለካከት completely ተቀይሯል። I mean ምናልባት ከዚህ ቀጥሎ የሚመጣ ባንዲራ ማቃጠል ካልሆነ በስተቀር በጣም የአሜሪካ ጠልነት በጣም ነው የተንሰራፋ ያለው። ምናልባትም ለ security ም ጭምር አስቸጋሪ እስከሚሆን ደረጃ ነው። ነጭን ወደ መጥላት ተኬዷል። በጣም በተለይ ጦርነቱ እየቆየ ሲመጣ፣ የሚዲያ narration ኑ እየቆየ ሲመጣ እና አሜሪካኖች እየገፉ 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 በቃ ይለይላችሁ ይለይላችሁ ብለው ራሳቸውን እስከገለጡበት ደረጃ መጥተዋል። ከአክቲቪስቶች አካባቢ ከሚታየው በበለጠ ህዝብ ውስጥ መረዳቱ መጥተዋል። ሰሞኑን አይተሽ ከሆነ እንደውም አሜሪካን ዜጎቿ ቶሎ እንድትወጣ አዛለች። እና የሚጻፉትን ነገሮች አይተሽ ከሆነ አረ በጣም ጥሩ ነው፣ እንደው ምናልባት የእቃ ምናምን ጥሎን የሚሄዱ ከሆነ መላክ እንችላለን ወይ ደግሞ ምናምን የሚባል የማፌዝ አይነት ነገር እና እንደ CNN ሲዘግቡ የ TPLF ወታደሮች አዲስ አበባ ዙሪያ ላይ ደርሰዋል ሲባል እንዳይበርዳቸው ይግቧ ምናምን የሚሉት ቀልዶች ምናምን ስታይ ሰው aware እየሆነ እየመጣ እንደሆነ ታያለች። በተወሰነ መልኩ ትንሽ ስራ የሚፈልግ ቢሆንም የአሜሪካን መንግስት አቅጣጫ በፊትም ያንን ደብቆ የሚያቆይ ፍጹም ተላላኪ መንግስት ስለነበረ የተደበቀ ነው እንጂ አሁን ምናልባት የዚህ ለውጥ አንዱ ነገር ያችን መጋረጃ ነው ያነሳት። ተደብቀው የሚሰሩትን መጋረጃ ነው ያነሳው። ዲሞክራሲ ብለው እንግዲህ በነ ኃይለማርያም ጊዜ ሄደው በፕሬዝደንት ደረጃ ዲሞክራቲክ ሀገር ነች ያሉት፣ እኛ ወጥተን የመረጥነውን ወደን ያስቀመጥነውን መንግስት ለመገልበጥ ሲሰሩ ከዚህ በላይ ምንም ምሳሌ ሊሆን አይችልም። እና አንዱ ጥሩ ነገር ምናልባት እናንተ ያለፋችሁበት ጫና፣ በእናንተ ላይ ያደረሳቸው ጫናም አሁን አሁን ነው ሰው እያለ የሚረዳው፣ ለካ ትረ ላይ የምታደርጉት በራስ ላይ ሲደርስ ነውና even ስለ እናንተ ቁስል ብዙ ሰው እየተረዳ ያለው አሁን ነው። ሁሌ አሁን quote የሚደረገው ላለመውደቅም ተስፋ አንዱ ኤርትራውያን አልፈዋል የሚል ነገር አለ። ሌላኛው ደግሞ ያለፋችሁበትንም መከራ የተቋቋማችሁትንም ጫና ለመረዳት I think ጥሩ አጋጣሚም ነው። ምንም እንኳ በጣም ፈታኝ ቢሆንም ጥሩ ነው። ልዩ የሚያደርገው የእኛን በጣም በብዙ ነገር ተብትበውን ነው የሄዱት። ህወሓቶች ሲሄዱ የመንግስት ሰራተኛ ደሞዝ እንኳን መክፈል የማትችል ሀገር አድርገዋት ነው። ነገሮች በሙሉ ከእርዳታና ከብድር ጋር የተያያዘ፣ እኔ ኦዲተርም ስለነበርኩኝ በጣም አስቸጋሪ ነበረ። በተለይ የዓለም ባንክ የመንግስት ሰራተኛን ጭምር ደሞዝ ነው የሚከፍል የነበረውና የኦዲት ሪፖርት በየጊዜ ይፈልጉ ነበር። የመንግስት ደም ስር ውስጥ ገብተዋል። ልክ እንደ ሱስ ነው፣ ጊዜ ይወስዳል። ዶክተር አብይ ትልቁ ፈተና ያንን ያ ሲቆረጥ ሌላን ማስለመዱ ሊሆን ይችላል። ምግብ ራስን መቻል አንዱ ነገር ነው። የራስን እሱ ስጋት ቢኖርም ግን ከአሜሪካ ተስፈኝነት I think የወጣን ይመስለኛል። ህዝቡም አካባቢ አሜሪካ ጠልነት በጣም የተስፋፋ ነው።
በጣም ጥሩ። አረ ነው መጀመሪያ ጊዜ ካስታወስክ አሜሪካ ለመጀመሪያ ጊዜ ለኤርትራ ለኢትዮጵያ የሚሄደውን እርዳታ አቆማለሁ የሚል ውሳኔ ስታመጣ አንተ ኦንላይን ላይ ነበርክ፣ live ነበርክ እና ደውዬ እንኳን ደስ ያላችሁ አልኩ እና ይችን ትዝ ይልሃል?
Crazy አስተያየት ነበር መሰለኝ። አይዞኝ ጠብቀን፣ አይዞኝ ጠብቀን፣ congratulations ትባል።
እንኳን ደስ ያላችሁ፣ ኢትዮጵያ ለመጀመሪያ ጊዜ ነፃ ልትሆን ነው ራስን በመቻል። እና በኤርትራ side በጣም ብዙ ብዙ በጣም በጣም ስለምናውቃቸው ወይ ብዙ ፖለቲካ ውስጥ ኤርትራ ህዝብ ተገዶም ሆነ በምርጫም ብቻ ገብተንበታል እና የአሰራራቸውን በኤርትራ ላይ ብቻ ሳይሆን በተለያዩ ሀገሮች ላይ የሚያደርጉትን ነገር በደንብ ነው የምናውቀው። እና እናንተ ጋር እንደዛ ሲጀመር ሲባል በቃ አሁን ኤርትራ ኢትዮጵያ ነፃ ልትወጣ ነው፣ አፍሪካ ወደ ነፃነት፣ ብቻችን አይደለንም፣ ኤርትራ ነፃ ከወጣች region ኣችንም ነፃ ያወጣል ማለት ነው የሚል ወደ ተስፋ ስለ መጥፎ ነገር አይደለም ብለን የምናስብ ያለ ነው። ቀላል አይደለም፣ ግን መጥፎ ነገር አይደለም፣ ወደ ነፃነት የሚወስድ ነገር ስለሆነ። እና ኤርትራ ላለፉት 20 ዓመታት ማዕቀብ ላይ እያለን የኤርትራ ህዝብና መንግስት በአንድነት ስለሚሰራ ነው መመከት የቻልነው፣ መቋቋም የቻልነው። እና የሚመጣው ቀላል ነገር አይደለም። አሁንም of course የታየ ነው ምን ያህል እየረዷቸው እንደሆነ በሳተላይትም በምንም በማዕቀብም እየታሰቡ ብዙ ነገር ብቻ ኢትዮጵያን destruction እንዲፈጠር፣ መንግስት እንዲገለበጥ፣ አንድ terrorist organization ን ወደ ቦታ ለማስቀመጥ የተሞከረ ነው ያለው። ይህን ለመቋቋም የኢትዮጵያ ህዝብ በጣም አንድነት በጣም ያስፈልገዋል እና ምን አይነት ዝግጅት መደረግ አለበት ትላለህ? ህዝቡን እናንተ specially ሚዲያ ሰዎች፣ መንግስት ራሱ ህዝቡን እንዴት አድርጎ prepare ማድረግ አለበት? ዳያስፖራ ያለ ኢትዮጵያ ራሱ ምን ይጠበቅበታል ለማዘጋጀት የሚመጣውን ችግር ለመቋቋም?
አንደኛ ነው የሚመስለኝ ጫና እንዳለ፣ እንደሆነ መቀበል ነው። እንደ በፊቱ መቀጠል እንደማይቻል አምኖ መቀበል ነው። ምናልባት አሁን መጀመሪያ priority የገጠመንን የህልውና አደጋ መጋፈጥና ማክሰም ነው፣ TPLF ን ማጥፋት ነው። ያ ከዛ በኋላ ግን ሌላኛው ምናልባት የማዕቀቡ ነገር፣ የምግብ ነገር፣ የፋይናንስ ነገር ችግር ሆኖ መምጣቱ አይቀርም። ሰውን በዛ ልክ ነፃነት ነፃ እንዳልሆነ፣ dignity ነፃ እንዳልሆነ፣ በራስ ውሳኔ መንቀሳቀስን ነፃ እንዳልሆነ እንግዲህ ማስተማር ነው። ይህን ዋጋ ከፍሎ ለአንድና ለመጨረሻ ጊዜ ነፃ ሆኖ ማሰብ፣ ነፃ ሆኖ መስራት ይቻላል ወይስ ይሻላል ወይስ ከነሱ የሚወረወር ፍርፋሪ እየለቀሙ ቀጣዩ ትውልድም በዛ trap ውስጥ እንዲቀጥል ማድረግ ይሻላል? ይህንን ማስገንዘብ ነው ከሁላችን የሚጠበቀው። እናንተ ስታደርጉ የነበራችሁትን ነገር ማድረግ ነው። ከቃል ባለፈ ከሀገር ጎን መቆም ነው፣ ከመንግስት ጎን መቆም ነው። Hard currency ነው የሚያስቸግረው፣ እሱን መስጠት ነው። ገንዘብ ማዋጣት ነው። ስራዎችን በቅንነት መስራት ነው። ሙስናን መዋጋት፣ ባለስልጣናትን ከ extravagant ከሆነ lifestyle መውጣት፣ ብዙ ብዙ ነገር የሚስተካከሉ ነው። እና አንዳንዴ እንደውም ችግር ጥሩ ነው የሚሆነው። እና በጣም የተበለሻሸ ነገርንም ሱናሚ ሲመጣ አንዳንዴ አጥቦ የሚሄደው ነገር አለ። ቤቶችን ቢያፈርስም እንዳለ fresh ነገር እነሱ ከሄዱ በኋላ ጠራርጎ ሳሩንም ቅጠሉንም አራግፎ ሲሄድ አዲስ ነገር ነው የሚበቅለው። እና ይሄ ፈተና ብዙ ሰው ያሳጣን፣ ብዙ ንብረት ያሳጣን ቢሆንም፣ ከአሜሪካን ጋር ያጋጨን ቢሆንም ግን after this ከዚህ ሁሉ mess በኋላ በጣም fresh የሆነ ነፃ የሆነች ሀገር፣ ነፃ የሆነ ቀጠና enjoy የምናደርግ ይመስለኛል። ምናልባትም የሚቀጥለው ትውልድ ደግሞ በጣም በተደላደለ መድረክ ላይ የራሱን ሀሳብ አፍልቆ፣ የራሱን ስራ ሰርቶ በራሱ ምህዳር የሚበለጽግ ይሆናል። ይሄንን ማስተማር፣ መማር፣ ሌላ አዳዲስ መፍትሄዎችን መፈለግ፣ ሀገር በቀል ዘዴዎችን መፈለግ፣ ጥገኝነትን የሚያቀሉ ነገሮችን ማድረግ ነው። ትምህርት ለመማር ብዙ የምንቸገር አይመስለኝም። ለመናገር በተወሰነ መልኩ በእኛው ቀጠና አለ። ኤርትራ ብዙ በዛ ስላለፈች ከኤርትራ ብዙ የሚወሰድ ነገሮች አሉ። እንደ ህብረተሰብ የምንወስደው ነገር አለ፣ እንደ መንግስት የምንወስደው ነገር አለ። ተቋቁማችሁ ያለፋችሁት ነገር የሆነ ያስተማራችሁ ብዙ ነገር አለ። የእናንተን ያክል ዋጋ ምንከፍል አይመስለኝም። Experience አለ። From nowhere አይደለም የምንጀምረው። Plus ደግሞ በእናንተ ጊዜ በኤርትራ ይኸው ሲሆን ኢትዮጵያም የእነሱ ተባባሪ ነበረች። ቢያንስ አሁን በሀገር ደረጃ ጎረቤት ሀገር ላይ ከሱዳን ውጭ ይህን ያህል የሚባል ክፉ ነገር እያገኘን አይደለም። ከኤርትራ ደግሞ አስገራሚ ድጋፍ አለ። ይሄንን ያለንን ጥሩ ጥሩ ነገሮችን ተጠቅመን የጎደሉንን ነገሮች አስተካክለን መቀጠል እንደሚቻል፣ ከሁሉ በላይ ማሸነፍ እንደሚቻል፣ ምስክርም እንዳለ፣ አሸንፎ የወጣ ምስክርም ወዳጅ ህዝብ እንዳለ እሱን ያነሱ መቀጠል ያለብን ይመስለኛል።
Yeah፣ በጣም ልክ እንዳልነው ደግሞ unity already ተጀምሯል በችግር። እኛም ኤርትራዊነት የሚባለው ነገር ተፈጥሯል ያልከው በችግር ስለመጣ ነው። የ30 ዓመት ጦርነቱ፣ ከዛ ደግሞ በኋላ በማዕቀቡ ችግር unite ያደርግሃል በጣም። እና የምትለው ድሮ የነበረው ጠፋ የሚባለው የኢትዮጵያ ባህል የህዝቡ ይሄ ችግር unity ን፣ ጥንካሬን፣ ኢትዮጵያዊነት የሚለው ነገር እንደሚመጣ የሚያጠራጥር አይመስለኝም። ብዙ ጊዜ በሚዲያ ላይ ትናገር ነበረ ኤርትራ ከመሄድ በፊት፣ አዎ ኢትዮጵያ እያለህ የወያኔ ፕሮፓጋንዳ እንዴት ጭንቅላትህን እንደመረዘው፣ የኤርትራ መንግስት እንድጠላ፣ እንድትፈራ፣ እንደ ገዳይ፣ እንደ ጨካኝ ነበር የምታየው ነበር። እና በዛን ጊዜ ከዛ ደግሞ በኋላ በመሀል ሜዳ ምክንያት ብዙ ኤርትራያኖች ተዋውቀህ ብዙ የነበረ አመለካከት በኤርትራያኖች ላይ እና በመንግስት ላይ ያለ ተቀይሮ ነበር ማለት ነው። ግን still ስትሄድ አዲስ ሀገር ነው የምትሄደው። ከኤርትራ side ነው የሰማው ስለ ኤርትራ ጦርነት። አንዳንድ ጊዜ በመጥፎ መስማት አድገህ ሁሉ ነገር በአንዴ ይቀየራል ማለት አይደለም 100%። እና I don't know ፈርተሃል ወይ? ምን አይነት ስሜት ተሰማህ? ከዚህ ስትነሳ እዛ እስከደረስክ በኋላ land ስታደርግ እንዴት ምን አይነት ስሜት ነበረ?